ጤና ይስጥልን ውድ የተከበራችሁ የዚህ ቻናል ታዳሚያን፣ መላም ኢትዮጵያውያን እንደዚሁም ኤርትራውያን፣ በቅድሚያም እንኳን ደስ ያላችሁ ለማለት እንወዳለን። በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ ያለው ጦር በተለያዩ ግንባሮች በርካታ ድሎችን እያስመዘገበ ይገኛል። በዚህም ለመላ ኢትዮጵያውያን እንደዚሁም ኤርትራውያን እንኳን ደስ ያላችሁ ለማለት እንወዳለን። በዛሬው ዕለት ከተሰሙ የድል ዜናዎች መካከልም በጋሸና ግንባር ጋሸና፣ አረቢት፣ አቀት፣ ዳቦ እንዲሁም በወረኢሉ ግንባር ወረኢሉ፣ ጃሞደጎል፣ ገነቴ፣ ፊንጭፍቱ፣ አቀስታ እንደዚሁም በሸዋ ግንባር መዘዞ፣ ሞላሌና ሸዋሮቢትና አካባቢዋ ሙሉ በሙሉ ከህወሓት ኃይል ነፃ መሆናቸውን መንግስት ገልጿል። ስለዚህ ለሁላችሁም እንኳን ደስ ያላችሁ ለማለት እንወዳለን። ከዚህ በተጨማሪም አሁን እየደረሰን መረጃም አለ። የኢትዮጵያ መከላከያ ሰራዊት ከጀግኖች ልዩ ኃይሎች ጋር እንደዚሁም ፋኖች ጋር በመሆን ወልዲያ መግባቱንም የሚያሳይ መረጃ ደርሶናል። እሱንም የምንመለከት ይሆናል በዚህ የመረጃ ቪዲዮ። ሌላኛውና ጥንቃቄ ሊደረግበት የሚገባ አንድ መልእክትም አለን። ይህም የመንግስታቱ ድርጅት አቋርጦት የነበረውን የመቀሌ በረራውን ዳግም ጀምሯል። ስለዚህ አሁን ላይ የህወሓት ኃይል ተስፋ ቆርጦ አቅሙ ተሟጦ በሚገኝ ሰዓት ይህ የመንግስታቱ ድርጅት አቋርጦት የነበረውን የመቀሌ በረራ ዳግም መጀመሩን ከአጽንኦት በማስገባት ጥንቃቄ ሊደረግ እንደሚገባም ለመግለጽ እንወዳለን። እንደዚሁም እነዚህንና ሌሎች በርካታ መረጃዎችን በሚቀጥሉት 10 ደቂቃዎች ወደ እናንተ የማጋራ ይሆናል። ደስታችሁን ሁላችሁም comment ላይ እንኳን ደስ ያለን በማለት መግለጽ ትችላላችሁ። ሁላችሁ ቪዲዮን like እያደረጋችሁ አብረን እንቆዩ። በቅድሚያም ከመንግስት የተሰጠውን መግለጫ ስንመለከት መንግስት በተለያዩ ግንባሮች ድል መቀናጀቱን አስታውቋል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም የአማራ ሚሊሻዎች በጥምረት ባደረጉት የተቀናጀ ጥቃት በርካታ ከተማዎችን መቆጣጠራቸው ተገልጿል። ቀደም ብሎ በህወሓት ቁጥጥር ስር የነበረው የአፋር ክልል ቀደም ብሎ ሙሉ በሙሉ ነፃ መውጣቱ ከቀናት በፊት ተገልጾ ነበር። አሁን ላይ አፋር ክልልን ሙሉ በሙሉ ከጁንታው አጽድቶም አማራ ክልል የሚገኙ አካባቢዎችንም ከህወሓት እጅ ነፃ ለማውጣት ከፍተኛ ጦርነት እየተካሄደ እንደሆነ ተገልጿል። በህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ቁጥጥር ስር የነበሩ እጅግ ስልታዊ የጋሸና ከተማን ጨምሮ በርካታ ይዞታዎች በመንግስት ቁጥጥር ስር መዋላቸውን የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ አስታውቋል። ሚኒስትሩ ዘመቻ ለህብረ ብሔራዊ አንድነት በሚል ርዕስ በሰጡት ጋዜጣዊ መግለጫ ድሉን ለህዝባችን ሀሴትን የሚፈጥር በአንጻሩ ደግሞ ለጠላት የማይጠገብ ስብራት ነው ሲሉ ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ በሁሉም ግንባሮች በከፍተኛ የማጥቃት እንቅስቃሴ መገባቱን እንዲሁም አስደናቂ ድሎች መመዝገባቸውንም አክለው ተናግረዋል። ድሎቹ የተገኙባቸውን ስፍራዎች ሲዘረዝሩም በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳባና የጋሸና ጠቅላይ ዞን የአካባቢውን ሲቪል ማህበረሰብ በማስገደድ በህወሓት የተገነባ ባለብዙ እርከን የኮንክሪት ምሽግ መሰበሩን ይፋ አድርጓል። ምሽጉ የተሰበረውም በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት መሆኑንም ገልጿል። በዚሁ ግንባርም በርካታ የነፍስ ወከፍ የቡድንና ከባድ ጦር መሳሪያዎችን የመንግስት ኃይሎች መማረካቸውንም አያይዘው ጠቅሰዋል። በጋሸና የተገኘው ድልም ጠላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜያት ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል ሲሉም ገልጸዋል። ይህ በእንዲህ እንዳለ ከታማኝ ምንጫችን ሌላኛው ያገኘነው መረጃ እንደሚያሳየው አሁን ላይ ወልዲያም በወገን እጅ መግባቷ ተገልጿል። ከዚህ በተጨማሪ አሁን ላይ በወልዲያ ሰርጎ የገቡትን ከዚህ በፊት የተቆጣጠሩትን የህወሓት ኃይሎች ሙሉ በሙሉ የማጽዳት ስራ ግን እየተከናወነ እንደሚገኝ ተገልጿል። ነገር ግን አሁን ላይ የወልዲያ ከተማ በመንግስት ቁጥጥር ስር መሆኗ ነው የተገለጸው። አንዳንድ የቀሩት ሙሉ በሙሉ ተጠራርገው እስከሚወጡ እየተጠበቀ እንደሆነና አሁን ላይም ከፍተኛ ስራ በወልዲያ ከተማ እየተካሄደ እንደሆነም ተገልጿል። እንደዚሁም ከጋሸና ግንባር ባሻገር በወረኢሉና በሸዋ ግንባሮችም የመንግስት ኃይሎች ድል መቀዳጀታቸውን የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ይፋ አድርጓል። በዚህ መሰረት በወረኢሉ ግንባር የጃማ ደጎል፣ ወረኢሉ፣ ገነቴ፣ ፊንጮፍቱና አቀስታ ከተሞች በመንግስት ኃይል ቁጥጥር ስር መዋላቸውን አስታውቋል። በሸዋ ግንባር ደግሞ በመዘዞ ሞላሌና በሸዋሮቢትም ድል መገኘቱ ተገልጿል። አሁን ላይ ሸዋሮቢትና አካባቢዋ በመከላከያና በአማራ ልዩ ኃይልና ፋኖ እጅ ስር እንደምትገኝም ተገልጿል። በተለያዩ አካባቢዎች በተለይም ከሰሜን ወሎ እስከ ሰሜን ሸዋ አካባቢ ያለውን ከዚህ በፊት የህወሓት ቡድን ሙሉ በሙሉ የተቆጣጠረው ቢሆንም አሁን ላይ ግን ሳንዱች እየተደረገና እየተቆረጠ እንደሆነ የሚያሳዩ መረጃዎችም እየወጡ ይገኛሉ። ለአብነት ያክልም ደብረ ሲና ላይ የህወሓት ቡድኑ አለሁ ቢልም ሸዋሮቢት ላይ ተቆርጧል። ይህ ማለት በደብረ ብርሃንና በሸዋሮቢት መካከል ሳንዱች ተደርጎ ቀርቷል። ከዚህ በተጨማሪም ከሸዋሮቢት እስከ ወልዲያ ባለው መካከልም ያለው የህወሓት ቡድን እንደዚሁም ሳንዱች መደረጉ ተገልጿል። በዚህኛው በኩልም በባቲ በኩል ያለው የወገን ኃይል የቀሩትን የህወሓት ኃይሎች ሳንዱች አድርጎ መካከል ላይ እንዳስቀራቸው የሚያሳዩ መረጃዎች ወጥተዋል። ከዚህ በፊትም ከመንግስት በወጣ መግለጫ መሰረትም የገቡ መውጣት የለባቸውም፣ እጅ የሚሰጡትን በመንከባከብ ለሚመለከተው አካል ማለትም ለመከላከያ ሰራዊት፣ ለልዩ ኃይልና ለፋኖች እንደዚሁም ለሌሎች በሚገባው መንገድ መስጠት እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸው ነበር። ከዚህ በተጨማሪም እጅ አንሰጥም የሚሉና ጥቃት ለመሰንዘር የሚሞክሩትን በሙሉ እርምጃ እንዲወሰድባቸውም ከመንግስት መግለጫ ተሰጥቷል። በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድም የቀሩትን የህወሓት ኃይሎች አሁን ላይ በርካታ ቦታዎች በመንግስት መያዛቸውን ተከትሎ ህይወታችሁን ለማትረፍ የምትፈልጉ እጃችሁን ስጡ ሲሉ በመግለጫ ጥሪ ማቅረባቸውም አይዘነጋም። ይህ በእንዲህ እንዳለም የመንግስታቱ ድርጅት አቋርጦት የነበረውን የመቀሌ በረራን ዳግም ጀምሯል። የተባበሩት መንግስታት ድርጅት ከጥቅምት 12 2014 ጀምሮ አቋርጦት የነበረውን የመቀሌ በረራ ከባለፈው ሳምንት አንስቶ በድጋሚ ማስጀመሩን የድርጅቱ የሰብአዊ ማስተባበሪያ ቢሮ አስታውቋል። ድርጅቱ ወደ መቀሌ የሚያደርገውን በረራ አቋርጦ የነበረው ጥቅምት 14 2014 ወደ ከተማዋ የተጓዘ አውሮፕላን ማረፍ ሳይችል ወደ አዲስ አበባ ከተመለሰ በኋላ ነበር። የሰብአዊ ማስተባበሪያ ቢሮ ባወጣው ሳምንታዊ ሪፖርት እንደገለጸው የበረራውን መቀጠል ተከትሎ በትግራይ ክልል የሚገኙ ሰራተኞችን ማዘዋወር ተችሏል። ከዚህ በተጨማሪ ለስራ የሚያስፈልገውን የተወሰነ መጠን ያለው ጥሬ ገንዘብ ማዘዋወር እንደተቻለም የድርጅቱ የሰብአዊ ማስተባበሪያ ቢሮ አስታውቋል። ይህ በእንዲህ እንዳለም አሁን ላይ ጥንቃቄ ሊደረግ ይገባል። ከዚህ በፊት እንደሚታወቀው WHO የመሰሉትን በርካታ ዓለም አቀፍ ድርጅቶች እንደዚሁም የተራድኦ ድርጅቶች ለህወሓቱ ቡድን በተዘዋዋሪ እርዳታ እያቀረቡ እንደሆነ የሚያሳይ መረጃ ወጥቶ ነበር። በተለይም የተማረኩ የህወሓት ወታደሮች አልሚ ምግብ በእርዳታ መልክ ወደ ትግራይ ክልል የገባውን ለራሳቸው እየተጠቀሙት እንደሆነና ሲማረኩም ይዘው በመገኘታቸው አነጋጋሪም ሆኖ ነበር። ስለዚህ አሁንም የተባበሩት መንግስታት ድርጅት ወደ መቀሌ በዛሬው ዕለት በረራ መጀመሩን ተከትሎ የመንግስታቱ ድርጅት አቋርጦት የነበረውን የመቀሌ በረራውን ዳግም ስለጀመረ የሚመለከተው አካል አሁንም ጥንቃቄ ሊያደርግ ይገባል። በተለይም አሁን ላይ የህወሓቱ ቡድን ተስፋ ቆርጦ ባለበት ሰዓትና ሙሉ በሙሉ ኃይሉ ተዳክሞ ባለበት ሰዓትም ተጨማሪ ኃይል በእነዚህ መንገዶች ሊያገኝ ስለሚችል ጥንቃቄ ሊደረግ እንደሚገባ በአጽንኦት ለመግለጽ እንወዳለን። ውድ የተከበራችሁ የዚህ ቻናል ታዳሚያን ለሰዓቱ የተመረጡ አበይት መረጃዎች እነዚህን ይመስላሉ። ከሰዓታት በኋላ በሌላ የመረጃ ቪዲዮ እስከምንገናኝ ደህና ሁኑ።